ወደደና መጣና በምድር ተመላለሰና ይህን ሁሉ መከራ ይቀበል የነበረው አዳም ነበርና በአዳም ተገብቶ የአዳምን መከራ ሁሉ ተቀበለለት። አይ አባት፣ የማን መከራ? የማን መከራ? የአዳምን መከራ ተቀበለለት። አዳም ይገረፍ ነበር፣ ተገረፈለት። አዳም ይቆስል ነበር፣ ተቆሰለለት። አዳም ይሞት ነበረ፣ ሞተለት። አዳም ይሰቀል ነበር፣ ተሰቀለለት። ሞቱን በሞቱ ገደለለትና አዳምን ከነ ልጆቹ ነፃ አወጣው። ማ? ኢየሱስ ክርስቶስ። ማ? የድንግል ማርያም ልጅ። በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት ገነት ተዘግቶ ነበር። በማን ምክንያት? ስልጣን ፈላጊዎቹ ቤታችንን አዘጉት። ስልጣን ፈላጊዎቹ ሀገራችን ኢትዮጵያንን አሳመሟት። ስልጣን ፈላጊዎቹ የሰላምን በር አዘጉብን። ዛሬ በሀገራችን ላይ ያለውን ነገር ታውቃላችሁ ወገኖቼ። እግዚአብሔር ሀገራችን ኢትዮጵያን ያድንልን። ወገኖቼ፣ ሔዋንና አዳም ስልጣን ፈልገው ቤታችንን አዘጉት። ነገር ግን እናታችን ንጽሕተ ንጹሐን ድንግል ማርያም መጣችና የተዘጋውን ቤታችንን አስከፈተችልን። አያችሁ፣ እግዚአብሔር ለእኔና ለእናንተ ያደረገው 22ቱን ስነ ፍጥረት ፈጥሮ በዚህ ላይ አንግሶት ነበረ። አዳም ግን ሌላ ፈለገ፣ ከክብሩ ተዋረደ። እንደ ተዋረደ አልቀረም። ኢየሱስ ክርስቶስ ወደዚህ ዓለም መጣና አዳምን ከነ ልጆቹ ነፃ አወጣው። ነገር ግን ለእያንዳንዱ እንዳቅሙ ሀብት ንብረት፣ ለእያንዳንዱ እውቀት ስልጣን ሰጥቶታል። በተሰጠው እውቀት፣ ጥበብ፣ ስልጣን ካልተጠቀመበት ዋጋ የለውም። እግዚአብሔር ምን ሰጥቷችኋል? ለእናንተ ምን ሰጥቷችኋል? ምንም አልሰጣችሁም እ? እንዲያው ሁሉንም አላችሁ። እስኪ ሁሉንም ሰጥቷችኋል። ተውት፣ ግድ የላችሁም ወገኖች። የመጀመሪያው ስጦታ የእግዚአብሔር ልጅ መሆን ነው። የማን ልጅ መሆን? የማን ልጅ መሆን? የእግዚአብሔር ልጅ መሆን። እያንዳንዳችን በ40 በ80 የእግዚአብሔር ልጆች ሆነናል። የማን ልጆች? ከዛን በኋላ ይቀጥላል። ለእያንዳንዱ እንደ አቅሙ ስጦታ ሰጥቶታል። ይሄ ባለጸጋ ምን ሰጣቸው አለ? እንደየአቅማቸው ብር አካፈላቸው። ምን አካፈላቸው? ብር አካፈላቸው፣ ገንዘብ አካፈላቸው። ምን ምን ያህል? ለመጀመሪያው አምስት፣ ለሁለተኛው ሁለት፣ ለሶስተኛው አንድ ሰጠው። ለምን እኩል እኩል አልሰጣቸውም እናንተ? ለምን እኩል እኩል አልሰጣቸውም? እ? ለምን እኩል እኩል አልሰጣቸውም? እ? እ? አይሰማም፣ አይሰማም። ምን እንዲላቸው አልተሰማኝም። እንዳቅማቸው። ስለዚህ እኩል እኩል ያልሰጣቸው አቅማቸው እኩል ስላልሆነ ነው እያላችሁ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። ነገር ግን አንዳንድ ነገሮች አይታወቁም። እሺ፣ እግዚአብሔር እኔና እናንተን እኩል አድርጎ ያልፈጠረን ለምንድን ነው? ምን ታጉረመርማላችሁ? ተናገሩ እንጂ። ጎሽ፣ እሱ ያውቃል፣ እሱ ያውቃል። ሰማይን ሩቅ አድርጎ የፈጠረው ለምንድን ነው? እሱ ያውቃል። ምድርን አባጣ ጎባጣ አድርጎ የፈጠራት ለምንድን ነው? ለምን ሜዳ አላረጋትም? ለምንድን ነው በዳገት እንደዚህ የሚያንገላታን እናንተ? እሱ ያውቃል። ምን ይላል? እሱ ያውቃል። ነገር ግን ለእያንዳንዳችን እንደየአቅማችን የምንሰራበትን የጽድቅ ስራ የምናከናውንበትን እውቀት ሰጥቶናል። በ40 በ80 ጀምሮ እስካሁን ባለንበት ሰዓት የተሰጠን መክሊት አለ፣ የተሰጠን ሀብት አለ። ስለዚህ ስንቶቻችን ሰርተንበታል? ለእያንዳንዳቸው ጥያቄ እዩት። ስለዚህ ወደ ሌላ የሚሄድ ሰው ባሮቹን ጠርቶ ለእያንዳንዱ ገንዘብ እንደሰጣቸው እንዲህ ይሆናል አለና ለአንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። ቃል በቃል ላንብላችሁ። አምስት መክሊት የተቀበለው ሄዶ ነገደበት። ምን አለበት? ነገደበት፣ አተረፈበት። እንዴት አድርጎ?
በአግባቡ በስርዓቱ ከቅቤ ውስጥ ሙዝ እየጨመረ አይደለም። ይቀጥላል። ሌላ ሌላውን ለካም እንዲህ አለ እንዴ እንዳትሉ ደግሞ አንዳንድ ሰው አሃ ይላሉ። ለካም እንዲህ ይደረጋል። አንዳንድ ጊዜ ኃጢአት ሁሉ ከምዕመናን ፊት አይዘረዘርም። ለምን እንደሆን ታውቃላችሁ? ኃጢአት በምዕመናን ፊት ሲዘረዘር የሰሩትን ኃጢአት ያመዛዝኑና ይቺማ የኔማ ትንሽ ነች፣ ይሄ አይ እንደዚህ ለካ ኃጢአት አለ፣ አይ በቃ የኔ ትንሽ ነች ይሉና ይመጻደቃሉ። አያችሁ፣ ብዙ ሰዎች ብዙ ኃጢአት ይሰራሉ። እንዲያውም ሰይጣንን በስራ የሚበልጡት፣ ሰይጣን በእድሜ የሚበልጣቸው ብዙ ክፉዎች ሰዎች አሉ። እግዚአብሔር ከዚህ ይሰውረን። ስለዚህ የሰውዬ በሕግና በስርዓቱ ነገደ፣ ሰራ፣ ወጣ፣ ወረደ፣ ላቡን ጠብ አድርጎ ስንት አተረፈ? ኧረ ንገሩኝ፣ ስንት አተረፈ? አምስት። በሌላኛው ደግሞ ምን አተረፈ ይባላል? እጥፍ። እግዚአብሔር የሚከታተል ሰው አያችሁ፣ ምን አተረፈ? እጥፍ አተረፈ፣ እኩል አተረፈ ማለት ነው። አንዳንድ ነጋዴዎችም አሉ በአንድ ዕቃ ላይ እጥፍ ለማትረፍ የሚፈልጉ፣ እጥፍ ለማትረፍ። ይሄ ሰውዬ ግን በርትቶ ሰርቶ ነው እጥፍ ያተረፈው። ቢያንስ እዚህ ላይ አልተዘረዘረም እንጂ አምስት፣ ስድስት፣ ሰባት ከዛም በላይ ወጥቶ ሸጦ ነግዶ ገዝቶ አታርፎ ነው እጥፍ ያተረፈው እንጂ በአንድ ዕቃ ላይ እጥፍ አተርፋለሁ ብለህ ከፈጣሪ ጋር እንዳትጣላ፣ ከፈጣሪያችሁ ጋር እንዳትጣሉ የእግዚአብሔር ቤተሰቦች። ስለዚህ እጥፍ አተረፈ፣ ተመስገን። የተሰጠሁትን ኃላፊነት በአግባቡ ተወጣሁ አለ። ሁለተኛውም እንደዛ አደረገ። ሁለተኛው ስንት አተረፈ? ሁለት። ስንት ነበር የተሰጠው? ሁለት። ለእናንተ ስንት ነው የተሰጣችሁ? ስንት ነው የተሰጣችሁ? እማማ ስንት ተሰጥቶት ለእርሱ? አምስት ነው የተሰጠውት። እርግጠኛ ነው? እሺ፣ እርሶ ለስንት ነው የተሰጡት? ያቅሞትን ያህል። ጎበዝ፣ ቁጥሩን አያውቁትም፣ ግን ያቅሞትን ያህል ተሰጥቶታል። ሰርተውበታል፣ አትርፈውበታል። እቤቶት ሄደው ያስቡ፣ እንደዛ ይሻላል። ጊዜ እንዳንፈጅ። ይኸውላችሁ ልብ በሉ፣ ወደ ራሳችሁ ተመለሱ። ግድ የላችሁም። ይኸውላችሁ ብዙ ያከሰርነው ነገር አለ፣ ብዙ ያበላሸነው ነገር አለ፣ ብዙ የሻገተብን እንጀራ አለ። እናንተ ላንበላው አውጥተን የምንደፋው ብዙ ነገር አለ። ብዙ እምቅ ሀብት እኛ ጋር አለ፣ ሰማያዊ ሀብት። ያንን አልተጠቀምንበትም። እግዚአብሔር የሰጠንን ወገኖቼ ግን እናማርራለን። ምን እንላለን? እናማርራለን። እንዲህ የለኝ፣ ቤት የለኝ፣ መኪና የለኝ እንላለን። እኛ ከቤትም በላይ ከመኪናም በላይ እኛ ጋር እኮ ሀብት አለ፣ የምንሰራበት፣ የምናተርፍበት፣ ለሌላው የምንተርፍበት። እንዴ እና አብርሃምን ተመልከቱ እስኪ። እና አብርሃም ምን ያደርጉ ነበር? በመኪና ይንሸራሸሩ ነበር እንዴ? ፎቅ ነበራቸው እንዴ? የላቸው። ግን ድንኳናቸውን ዘርግተው በሰሜን፣ በደቡብ፣ በምስራቅ፣ በግራ፣ በቀኝ የሚመጣውን ሰው የተራበውን የተጠማውን ያበሉ ያጠጡ ነበር እኮ አይደል እንዴ? በቃ ሀብታም ነበሩ። እግዚአብሔርን ከያዝክ ሀብታም ነህ። ከእግዚአብሔር ከወጣህ ግን ገንዘብ ታጠራቅማለህ፣ ታጠራቅማለህ፣ ሳትበላው ትሞታለህ። አንተ ባጠራቀምከው ገንዘብ ቤተሰብ ጦርነት ይገጥማል። ይሄ ለኔ ነው የሚገባው፣ አይገባህም። አንቺ ከዛ ሌላውም ደግሞ ከግራ ከቀኝ ብቅ ብቅ ይላል። እኔም ልጅ ነኝ ይላል። ምን ነኝ ይላል? ምን ነው ሳቁ? ይህቺ ነገር ጠንቀቅ ነው። እኔም ልጅ ነኝ ይላል፣ ይጠራራ። እኔም ልጅ ነኝ ይጣራልኝ። የት ነበርክ አንተ ደግሞ? አይ እሱን ቀስ ብለን ፍርድ ቤት እንወያያለን። ትርምስምሱ ይወጣል። አያችሁ፣ ወይኔ አባቴ ይላል፣ ወይኔ ወይኔ ይላል። ወገኖቼ አያችሁ፣ ከእግዚአብሔር ጋር ያልሰበሰቡት ሀብትና ንብረት ለራስም አይጠቅምም፣ ለወገንም ለዘመድም አይጠቅምም። እንዲሁ ሲፋጁ ሲፋጁ መጨረሻ ላይ መንግስት ይወርሰዋል ማለት ነው። አይ ካልተስማማችሁ ያኛው ይሄ ቤት ተሸጦ መካፈል አለብኝ ይላል። ምን መካፈል አለብኝ ይላል? ቤት እያለው እኮ ነው። ቤት እያለው፣ የተሻለ ቤት እያለው ቤቱ ተሸጦ መካፈል አለብኝ። ለምን ይመስላችኋል? ክፋት ይዞት እልህ ውስጥ ገብቶ እሰራልሃለሁ፣ እሰራልሻለሁ፣ ቆይ አንተማ፣ ቆይ አንቺማ እውነት ታየኛለህ ይለዋል።
እልህ ውስጥ ይገባቡና እውነት እልሃለሁ ይለዋል። ይሄን ቤት ካላሸጥኩት ታየኛለህ ይለዋል። ወንድ እልህ ውስጥ ይገባሉ። ከዛን በኋላ 10 ዓመት 20 ዓመት ሲከራከሩ ይኖራሉ። ያው እንደሚቀጥለው ነው። እናንተ ስለዚህ ብዙ ስለምታውቁ እግዚአብሔር ግን ማስተዋሉን ያድለን ወገኖቼ። ስለዚህ ከእግዚአብሔር ጋር ሆነን የምናተርፈው ነዳያንን እንረዳበታለን፣ ቤተ ክርስቲያንን እናንጽበታለን፣ የተቸገሩትን እንረዳበታለን። በሕይወታችን በሕይወት ዘመናችን በጎ ስራ ሰርተን እናልፋለን ማለት ነው። ሁለት የተቀበለው ሁለት አተረፈ። አንድ የተቀበለው ግን ልክ እንደተቀበለ እሱ ከፊቱ ዘወር ሲልለት ምን እንዳደረገ ታውቃላችሁ? ሮጠና የማይበሰብስ ጨርቅ አመጣና ጥቅልል አደረጋት። ምን አደረጋት? ምን አደረጋት? ጥቅልል። ከጠቀለለ በኋላ እስር አደረጋት። ምን ሊያደርጋት ይመስላችኋል? ሮጠ ሄደና ዶማ ፈለገና መሬት መቆፈር ጀመረ። ምን መቆፈር ጀመረ? ምን መቆፈር? መሬት ቆፈረ። ቆፈረና ወደ ታች ዝቅ አድርጎ ከዛ ከጌታው የተቀበለውን መክሊት ቀበረው። ምን አደረገው? ቀበረና በላዩ ላይ ምን መለሰበት? አፈር እንዳይጠፋበት ድንጋይ ያስቀመጠበት ከላይ፣
እንደ ዘመዶቹ መቃብር ማለት ነው። በገጠራማው አካባቢ ለየት ያለ ድንጋይ ትመጣና ላይ ትቀመጣለች። ምን እንዳትል፣ እንዳትጠፋ፣ ወይም ደግሞ እጽዋት ዛፍ ነገር ከላይ ይተከልበታል። በዚህ በከተማ ውስጥ ምንድን ነው የሚተከለው? ምንድን ነው የሚደረገው? ሐውልት። ከዛም በኋላ ምን ይባላል? ያ ሐውልት ምን ይባላል? ምኑ ነው የሚመረቀው? ድንጋዩ። እግዚአብሔር ማስተዋሉን ያድለን። ነገር ግን አስተውሉ የእግዚአብሔር ቤተሰቦች፣ ነገር ግን የተሰጠውን ያተርፍበት ይጠቀምበት ዘንድ የተሰጠውን መክሊት የተሰጠውን ወርቅ፣ ወርቁ ዘደፈነ ወርቆ፣ ያንን ወርቅ ወሰደና ቀበረው። በላዩ ላይም አፈር አደረገበትና ከላይ ምልክት ድንጋይ አስቀመጠበት። ስንቶቻችን የተሰጠነውን መክሊት ቀብረናል? እዩ እንግዲህ ስንቶቻችሁ ልጅነታችሁን ጥላችኋል? እዩ እንግዲህ ስንቶቻችሁ ቅድስናችሁን አፍርሳችኋል? ስንቶቻችሁ ከሕግ ወጥታችኋል? ስንቶቻችሁ ኃጢአት ሰርታችኋል? ስንቶቻችሁ ቅድስናችሁን ሽራችሁታል? ከመስመር አልወጣን ይሆን? አንጣላ ይሆን? አንከራከር ይሆን? አንዘሙት ይሆን? አንሰርቅ ይሆን? የሌላ ሰው አንመኝ ይሆን? አናማ ይሆን? አንጠራጠር ይሆን? አንሳደብ ይሆን? ወገኖቼ የለም እኮ። ያለሽ መስሎሻል? ያለሽ መስሎሻል? ያለሽ መስሎሻል? ተበልተሽ አልቀሻል። ያለን መስሎናል፣ ተበልተን አልቀናል። ማን ነው ይህንን ያለው? ክቡር ዳዊት እንዳትሉ። ማን ነው ይህንን ያለው? አንድ ገበሬ ነው ይህንን ያለው። ምን ያለው? ያለሽ መስሎሻል፣ ተበልተሽ አልቀሻል። የጤፍ ክምር ነበረው። የሚገርማችሁ የምን ክምር ነበረው? የጤፍ ክምር ነበረው። ለመውቃት ሰነፈና ጎረቤቶች እየሄደ አንድ ኩንታል ጤፍ ስጠኝ ስወቃ እሰጥሃለሁ ይላል። ምን ስል? አይ ትስቃላችሁ። እናንተስ ደሞዜ ሲወጣ እሰጣለሁ እያላችሁ ትበደሩ የለ? በወሩ እኮ ባለቤትህ ባለቤቴ ደሞዝ ይዞ ይመጣል አስቤዛዬን እገዛለሁ ብላ ስትጠብቅ አንተ እዛው መስሪያ ቤት ከፍለህ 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 መጨረሻ ላይ ባዶህን እጅ ስትመጣ እጅ እጅህን ታያለች። የምትሰጣት የተወሰነ ብር፣ ሌላውን የት አደረከው እንጃልሽ ይባላል። ምን አገባሽ ይባላል። ያገባህማ እሷን። ነገር ግን ወገኖች መመካከር አይሻልም? ስትበደር አትመካከሩም? የተበደርከውን ስትመልስ እህቴ ይህን ይህን ተበድሬያለሁ፣ ለምን ለዚህ ለዚህ ልከፍል ነው አትልም? ይሄ ትዳር ይቀጥላል፣ ወደፊት ይቀጥላል። እንዲህ አይነት ባህሪ ያላችሁ ተጠንቀቁ፣ ተስተካከሉ፣ ወደ ራሳችሁ ተመለሱ ወገኖች። እንዲህ ያለ አቅማችሁ ለምንድን ነው የምትንጠራሩት? ያለ አቅም እንዲህ እሱ ትልቅ ሆቴል የገባ እንደሆነ አንተም ተከትለህ እየገባ እየተበደርክ እንዴት ይሆናል? እንደ አቅምህ ኑር እንጂ። ይኸው እንደ አቅሙ አይደል የሰጣቸው። እንዲህ ምንድን ነው ጥንቸል ታውቃላችሁ? ጥንቸል ጥንቸል ያንበሳ ያህል እጮሃለሁ ብላ ተሰንጥቃ ሞተች። እኛም ከባለ ሀብቱ ጋር አብረን ሻይ እንጠጣ እንዴ? አንድ ሻይ 200 በገባበት ቤት እየገባ ሳንቲምን እያራገፍክ እየተበደር መጨረሻ ላይ ደሞዝ ሲወጣ እዛው አከፋፍለው ትመጣለህ። ከዛ ከሰዎች ጋር ትጣላለህ። ይህን ያህል ደሞዝ ትበላለህ፣ ጫማ ግዛለህ፣ ልብስ ግዛለህ። ከልጆች ጋር ጦርነት ጦርነት። የነከሌ ልጆች ጫማ ተገዝቶላቸው፣ የነከሌ ልብስ ተገዝቶላቸው፣ ግን የነሱ አባት ደሞዝ ይህን ያህል ነው፣ ያንተ ግን የእሱን እጥፍ ያክላል። ምን እያደረገ ነው? ሌላ ሚስት አለ እንዴ ይላል አንዳንድ ደፋር ልጅ ደግሞ። ምን ይላል? ምን ይላል? ከየት ሰምቶ ይመስላችኋል? እናንተ ቲቪ ላይ ከፍታችሁ እያሳያችኋቸው ነዋ። ሁሉንም ያሉ ልጆች ከዛ ይቀስማሉ። ኧረ ብዙ ነገር አለ ወገኖች፣ እግዚአብሔር ማስተዋሉን ያድለን። ስለዚህ እያንዳንዳችን ደሞዛችንን ወሩ ሲመጣ ለመቀበል ሄደን እዛው መልሰን የምንመጣለን። ይህም ሰነፍ ገበሬ የሚገርማችሁ 1 ኩንታል፣ 2 ኩንታል፣ 3 ኩንታል እየተበደረ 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 መጨረሻ ላይ ናላው ዞረ። ምኑ አዞረው? እዳው፣ ብድሩ። ከዛን በኋላ እረፍት ሲያጣ ተነሳና ወደ ክምሯ ሄደ። ወደ ምኗ ሄደ? ወደ ምኗ ሄደ? ወደ ምን ክምር? ወደ ባቄላው፣ ወደ ጤፍ። ለጊዜው ጤፍ እናደርገው አይሻልም? ወደ ጤፍ ክምሩ ሄደና የጤፍ ክምሯን ዙሪያዋን መዞር ጀመረ። ምን ማለት ጀመረ? ዙሪያዋን ይዞራት ጀመረ። እሷ ተኮፍሳ እንዲሁ ተስተካክላ ቁጭ ብላለች። እሱ ግን ምን ቢል ጥሩ ነው? ዙሪያዋን እየዞረ ነካ ነካ እያደረገ አይ አንቺ ክምር ያለሽ መስሎሻል፣ ተበልተሽ አልቀሻል አለ። ምን አላት? ምን አላት? ተበልተሽ አልቀሻል። ያለን የሚመስለን በኃጢአት ተበልተን ያለቅን ብዙዎች አለን እኮ። ያለን የሚመስለን ክርስቲያን የምንመስል ውስጣችን በኃጢአት የተበላ፣ መንፈሳዊነት የራቀን፣ ሰላም የራቀን፣ ትህትና የራቀን፣ ፍቅር የራቀን፣ ደግነት የራቀን፣ ኧረ ባዶ ሆነናል ወገኖቼ። ማን ያስተካክለን? ማን ያስተካክለን? እግዚአብሔር ያስተካክለን። ስለዚህ እኔና እናንተ ምናችንን ቀብረን ይሆን? የሰጠንን አልተጠቀምንበትም፣ ወሰደና ቀበረው ይላል። መጨረሻ ላይ ባለሀብቱ መጣ። መጨረሻ ላይ ጌታቸው መጣ። መጨረሻ ላይ ብር ያካፈላቸው ሰው መጣና በሉ የሰጠኋችሁን ብር አምጡ አላቸው። 5 የተሰጠው 10 አድርጎ አቀረበ። ስንት አድርጎ? ስንት አድርጎ? 10። 5 ሰጥተኸኝ ነበረ፣ 5 አትርፌ እንካ አለው። ምን ቢለው ጥሩ ነው? ልጄ ወዳጄ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ። ነገር ግን ወደ ጌታ ደስታ፣ ፍስሐ፣ ሰላም ወዳለበት።